እና የአብይ ቀንደኛ ተላላኪዎች ከሚባሉት ውስጥ ባህር ዳር ከተማ አድሮ አያውቅም እየተባለ የሚታማ፣ ማለት ትናንት ማታ ሳይ ነበር ሲያብራራ ተመስገን ጥሩነህ ነው። ባህር ዳር እንደው እንደ የስራ ባህሪ የሆነው ብዙ ቦታ ስለሚሄድ ነው እንጂ ባህር ዳርማ አድራለሁ፣ ባህር ዳር አድራለሁ። ባህር ዳር የደር አይደር አሁን ርዕሴ አይደለም፣ ግን የአብይ ቀንደኛ ተላላኪ ነው። የአብይ ተላላኪ ነው ብቻ ሳይሆን የአማራ ልዩ ኃይል አይጠብቀውም ተመስገን ጥሩነህ። የአማራ ሚሊሻ አይጠብቀውም። ባህር ዳር አያድርም የሚለው ያው በየቀኑ ስለማልከታተል ጉዳዩን ከሀሜት በዘለለ ብዙ ልል አልችልም። ይሄ ሰውዬ ትግራይን ጨብጣታለን የሚል ሽፍታ አጠገብ ተቀምጦ ወልቃይት አስመልሳለሁ፣ ራያን አስመልሳለሁ ይላል። የት እንደሆኑ የሚያውቅ አይመስለኝም ሲል የአማራ ብልጽግና ፓርቲ የሚባለው የአብይ የአማራን ሕዝብ ፍላጎት ሳይሆን የአብይን ፍላጎት ለማሳካት ባህር ዳር የተቀመጠ የምኖች ስብስብ ማለት myopics ዳፍንታም ስትሆኝ የህዝብሽን ጥቅም ነው የምታስቢው ወይስ የአንድ ቡድን ጥቅም ነው? ዳፍንታምነት ነው የሚባለው። Myopic ስትሆን የቅርብ ርቀት ስታስቢ የዛ አይነት ሰዎች ስብስብ ነው ተቀምጦ የኢትዮጵያ ማለት የአማራን የበላይነት ለማስመለስ፣ የአማራን ልዕልና ለማስመለስ፣ የሚኒልክን ጠላቶች ጥግ ለማስገባት፣ ዋናው ጠላት ኦነግና ህወሀት የሚመራው ክልል ነው። ህወሀትም አይልም፣ ህወሀት የሚመራው ክልል ጋር እልህ አስጨራሽ ጦርነት አለብኝ ብሎ ይፎክራል። ተመስገን ጥሩነህ የማያምናቸውን የአማራ ልዩ ኃይሎች፣ የማያምናቸውን የአማራ ሚሊሻዎች ማግዶ ለአብይ ያለውን ተላላኪነት ታማኝነት ሊያስከብር ደፋ ቀና ይላል። አብይ ከእናንተ ጋር ሰላም ነኝ ሊል ይሞክራል። እንደዚህ አይነቱን ድራማ የኢትዮጵያ ሕዝብ መቼ ነው የሚነቃበት? ጠቅላላው ሕዝብ እኛ ቀድመን ከነቃንበት ቆይተናል። ለእኔ issue አይደለም ይሄ፣ ማንንም ሊያሳምን አይችልም። So ተመስገን ጦርነት ሲያውጅ እንዳልኩት ለጥበቃ የማያምናቸውን ሰዎች ግን ለማገዶነት ሊጠቀምባቸው ዝግጁ ሆኖ ትግራይ እወራለሁ እያለ ነው። መንገዱን ጨርቅ ያርግለት። So አብይ እንዳለው አህዳዊ ስርዓት ለመገንባት እያደረገው ያለው ጥረት አካል የሆነው ብልጽግና ፓርቲ በየክልሉ ማቋቋም ነው። የትግራዮቹን አዲስ አበባ ያሉትን የትግራይ እንትኖች ይቆነጥጣቸው ይሆናል ብዬ አምናለሁ። የአማራዎቹን መቆንጠጥ ይችላል ብልጽግና ፓርቲ የሚባሉትን። ስለዚህ በአንድ ቀን አብይ አንድ ነገር የአማራው ብልጽግና ሌላ ነገር የሚናገርበት ምክንያት የድራማው አካል ከመሆን ውጪ የተለየ independence ስላላቸው አይደለም። ስለዚህ የተለሳለሰ ነገርም የለም፣ ምንም የለም። ፈንቅል ያልሽው የኤርትራ መንግስት አቋቋመው አላቋቋመው issue አይደለም። ፈንቅል የሚባል የሆኑ ዱርዬዎች ስብስብ ብቻ እንደሆነ አውቃለሁ። ግን አንድ ነገር ልንገርሽ፣ ብልጽግና ፓርቲ የሚባለው ባለፈው ስራ አስፈጻሚ መግለጫው ላይ አለ ካሁን በኋላ አለ። ምክንያቱም ብልጽግና ፓርቲ ኦሮሚያን ማረጋጋት አይችልም፣ ደቡብን ማረጋጋት አይችልም፣ ሶማሌን ማረጋጋት አይችልም። አፋርንም ለመበጥበጥ ነው የሚሞክረው እንጂ አፋር የተፈጠረ ችግር ስለሌለ ሊያረጋጋ አይችልም ቢፈጠር። አማራ ክልል ማረጋጋት አይችልም። ስለዚህ የክልሎችን እኩልነት ማረጋገጥ የሚፈልገው ሁሉም ክልሎች ግርግር እንዲኖርባቸው በማድረግ ነው። ሰው ምንድን ነው ያደረገው? Okay፣ አማራ ክልል ግርግር አለ ወይ ቢያንስ መንግስት በቀጥታ የሚያስተዳድረው አለመሆኑ የተመስገን የአዲስ አበባ ምልልስ በደንብ ነው የሚያሳይሽ። ተመስገን በ Republican Guard ነው የሚታጀበው፣ በግልጽ ነው የሚያሳይሽ። በአማራ ልዩ ኃይል አይታጀብም። አሁን ማረጋጋት ካልቻልሽ ግርግሩን ሁሉም ቦታ ማካሄድ የእኩልነት ማረጋገጫ፣ የክልሎች እኩልነት ማረጋገጫ አንድ አካል አድርገሽ ትወስጂዋለሽ። That's what's happening. So እና አብይ የሚፈልጉት ምንድነው? ትግራይም ግርግር ሊኖራት ይገባል። እና የስራ አስፈጻሚ መግለጫ ምንድነው የሚለው? በቃ ህወሀት ሁሉም ነገር አድርጓል፣ እገሌ አድርጓል ምናምን ብሎ ክስ ደረደሩና ማስረጃ አያስፈልጋቸውም። ክሳቸው ራሱ ማስረጃ ነው። የብልጽግና ሰዎች ክሳቸው ተደጋጋሚ የሚያቀርቡት ክስ ማስረጃ አድርገው ነው የሚያቀርቡት። እንደገና ተመልሰው so ምንድነው እያሉ ያሉት? የሆነ ግርግር ካሁን በኋላ ትግራይ ውስጥ ሊነሳ የሚችል ግርግር እውቅና ሰጥተን እንመራዋለን ያሉት። የስራ አስፈጻሚ መግለጫ ነው። በይፋ በአደባባይ የተሰጠ መግለጫ ነው። ይህን መግለጫ የሰጠ ድርጅት ፕሬዝደንት ይሁን ሊቀመንበር አብይ አላቅም፣ ከትግራይ ህዝብ ጋር ፍቅር በፍቅር ነኝ፣ ያበሉኝ ያጠጡኝ፣ ደብረ ጽዮንን ደግፉ ምናምን ሲል ከቅጥፈት በዘለለ እዚህ ግባ የሚባል ትርጉም የለውም። ደብረ ጽዮን ትግራይን ለማረጋጋት ባለፉት 2-3 ዓመታት ትግራይ ውስጥ ልማት ለማምጣት፣ ትግራይ ውስጥ የወጣት ጥያቄ ለመመለስ የጀመራቸውን አሪፍ አሪፍ ስራዎች ለማደናቀፍ ነው 2 ዓመት ተኩል 3 ዓመት ሙሉ ሲጥር የነበረው። አሁን ተመልሶ ሁሉም ነገር እንደ ጲላጦስ ጃጦ እኔ የእንትና ደጋፊ ነኝ፣ እኔ የጌታቸው ደጋፊ ነኝ፣ እኔ
እሱ ንግግራቸው በህወሓት አመራር መካከል ክፍፍልን ለመፍጠር ነው የሚሉ አሉ።
እሱ ጨዋታ ማለት እንደማይሰራም ያውቀዋል ሰውየው። ማለት የህወሓት አመራር በአብይ ቡራኬ ላይ ተመስርቶ ከሆነ አንድነት የፈጠረው በአብይ ተቃውሞ ላይ ተመስርቶ ሊለያይ ግድ ነው። እሱ አይደለም ነው ማለት እንዳለመታደል ሆኖ ለአብይ ማለት ነው። Unfortunately for him ከአብይ እንደዚህ አይነት የእንትን ተንኮል አቅም በላይ የሆነ አመራር ነው ያለው። ስለዚህ በዛ ደረጃ አይደለም እኔ ማለት ሙከራው ሌሎች ሰዎች እንደዛ ሊያስቡ ይችላሉ። እያለ ያለው expectation መፍጠር ነው። አብይ እኮ ጥሯል፣ ከተወሰኑት ጋር ለመስራት ሞክሯል፣ ሌላ ነገር ቢያደርግ አትገረሙ የሚል ነገር ለማድረግ ነው። ምክንያቱም የተንኮል ስራዎቹ ቀጥለዋል። ትግራይን የማንበርከክ፣ የመቀርቀር፣ ኢኮኖሚያዊ አሻጥር፣ ወታደራዊ አሻጥር የሚባሉ ስራዎቹ ቀጥለዋል። እነኚህ አሻጥሮች ኋላ የሆነ ማብራሪያ ፈልገሽ እኔ እኮ የሚቻለኝን ሞክሬያለሁ። ራሱ በነገራችን ላይ እኔ ልንገርሽ፣ አሁን ቅድም ተላላኪዎቹን እንዴት እንደሚጠቀምባቸው ለእንትን ተመስገን ይሄንን ሲፎክር የወቀው አይወቀው የማይታወቅ ራያን ወልቃይትን አስመልሳለሁ ሲል አብይ እንዳለው አንዳንዶች ከኛም በኩል አክራሪዎች ነበሩ ያላቸዋለሁ። ከነዚህ አክራሪዎች ተንቀልቅለው የማያምኑትን ልዩ ኃይል፣ የማያምኑትን ሚሊሻ ለማይሆን ጦርነት ይማግዱና ከተሳካላቸው አብይ መራሁት ይላል። ካልተሳካላቸው ነግራችሁ ነበር እነዚህ አክራሪዎች የማይሆን ነገር ነካኩና አደጋ ውስጥ ገቡ ይላል። So የዚህ የቼስ ጠጠሮች ናቸው፣ ለአብይ የቼስ ጠጠሮች ናቸው እነዚህ ተላላኪዎች። መንቃት ያለበት የአማራ ህዝብ ነው። የአማራ ጥቅም የምር seriously የሚወስዱ የአማራ ፖለቲካ ኃይሎችም ይሄን መረዳት መቻል አለባቸው። አልወረርም የሚል ህዝብ ነው የሚያሸንፈው እንጂ ልውረር የሚል ሚሊሻ አሸንፎ አያውቅም፣ በታሪክ ሊኖር አይችልም። አልወረርም የሚል ህዝብ ግን፣ አትነኩኝም የሚል ህዝብ ግን ያሸንፋል። አትጠራጠሩ። ህዝብ ወራለሁ ብሎ አያውቅም። አልወረርም ያለ ህዝብ ግን ሁሌም ያሸንፋል። እወራለሁ አሳይሃለሁ የሚል ሚሊሻ ተመስገን መራው፣ አሳምነው መራው፣ አብይ አህመድ መራው፣ መቼም ቢሆን ሊያሸንፍ አይችልም። እዛ ላይ ምንም ልንጠራጠር አይገባም። እንዳልሽው እነዚህ ኤርትራ ምናምን የሚባል የኤርትራ መንግስት እንትና እሱ ጨዋታ ነው። አሁን ማለት የሰፈር ሌቦች ሰብስበሽ የሆነ ስም ስለሰጠቻቸው ቁም ነገር አይፈጥርም። እነሱ ላይ አይደለም ርዕሴ። ቅድም ያልሽው ሰውየው የኤርትራ መንግስት የሰላም ኃይል ነው ወዘተ።
የልማት ኃይል ናቸው።
የልማት ነው።
የሰላምና የልማት ኃይል ናቸው። ዓለም አቀፍ ማህበረሰብም እንደዚህ አይነት እምነት አለው ብለዋል። ከሳቸው ባለፈ
የልማት ኃይል ናቸው ያሏቸው ሰውዬ ናቸው። አሁን ትግራይን ካላንበረከክን ብለው የሚሉት። ዛሬ እንደውም አንድ ውይይት ከአንድ የአውሮፓ ዲፕሎማት ጋር ሳወራ የሶማሊያው ፕሬዝደንት እሳቸውም ኢንተርኔት መዝጋት ጀምረዋል። ምርጫም አራዝማለሁ እያሉ ነው። ከፕሬዝደንት ኢሳያስ ወጣቶቹ መሪዎች የተማሩት ምርጫ ማራዘም፣ ኢንተርኔት መዝጋት ወዘተ ነው። እንዳለመታደል ሆኖ አብይ ብዙ ለውጥ ማምጣት የሚጠበቅበት ሰውዬ አስመራ ሄዶ የሚማረው እንደዚህ አይነቱን ተራ ነገሮች ነው። ማለት የ80 ዓመት ሰውዬ እንዳውም አብይ እዛ መግለጫው ላይ ህወሓት የስልሳዎቹ ትውልዶች ገለል ቢሉ የሚል ነገር ነበረው። የስልሳዎቹ ትውልዶች የአመለካከት issue ነው። የ60 ዓመት 70 ዓመት issue አይደለም። አሁን አመለካከታቸው ከወጣቶቹ ጋር የሚሄድ ከሆነ፣ ወጣቶቹን የሚጠቅም ከሆነ፣ እኔ ከሞትኩ ሰርዶ አይብቀል የሚል የተለመደ የአህያ ተረት እስካልተከተሉ ድረስ ቢሰሩ ችግር የለውም። በትግራይ ደረጃም በሌላው ሀገር ደረጃም የጠቅላይ ሚኒስትር አብይ የሚያማክሩት ብዙዎቹ ሰዎች የስልሳዎቹ ሰዎች ናቸው። የእነሱ ሰዎች ጋር ያለኝ ጠብ እድሜያቸው አይደለም፣ የሚሰጡት ምክር አጥፊ ምክር መሆኑ ነው። ልክ የፕሬዝደንት ኢሳያስ ጋር ያለኝ ጠብ ማለት 80 ዓመታት almost ሊሞላቸው ነው። ፕሬዝደንት ኢሳያስ የኤርትራን ወጣት አስመርረው አገር አስኮብልለው ከጨረሱ በኋላ አብይ የልጃቸው እድሜ ያለውን ሰው ጠርተው ደግሞ ኢንተርኔት መዝጋት ነው የሚያስተምሩት፣ ምርጫ ማራዘም ነው የሚያስተምሩት። አሁን የሶማሊያውንም ፕሬዝደንት ጭምር አስገብተዋቸዋል። ማለት አሳዛኝ ነው። የልማት ኃይል ሆነው አያውቁም፣ ሊሆኑም አይችሉም። የሰላም ኃይል ሆነው አያውቁም፣ ሊሆኑም አይችሉም። So ኢሳያስን የመሰለ አገር የመረበሽ ፍላጎት ያለውን ሰው የሰላም ኃይል ነው የሚል ሰውዬ ስለ ሰላምና ስለ ልማት ያለውን አመለካከት መገመት ትችላለሽ። አብይ በዚህ ደረጃ ኢሳያስን ሲገልጸው መስማት አብይ ለሰላምም ለልማት ያለውን ንቀት ነው የሚያሳየው እንጂ ከዛ የበለጠ ትርጉም አለው ብዬ አላምንም።
የሰላምና የልማት ተምሳሌትን ብቻ ሳይሆን ኢትዮጵያ ከሌሎች ሀገራት ጋር ያላትን የተለየ ችግር በተለየ ድርሻ እሳቸው እንዲፈቱም ከፍተኛ ሚና እየተጫወቱ ነው ብለዋል።
በመገመት እችላለሁ። ለምሳሌ ፕሬዚደንት ኢሳያስ ካይሮ ሄደው አብይን አትቀርቅሩት ብለዋል። አብይ ስለ ህዳሴ ጉዳይ የማይሆን ነገር እያወራችሁ ባካችሁን ይሄን ልጅ ጣጣው አትክተቱት ብለዋል። የሆነ ነገር አድርጌያለሁ ብሎ ቢዋሽም አትነካኩት። So ፕሬዚደንት ሲሲም እሺ ተቀብለው በቃ አብይ ልጃችን ነው ምናምን ብለዋል። ቀድሞም ያው መሀላ ምሎላቸው ነበር። ግን ፕሬዚደንት ኢሳያስ በዚህ በዚህ መልኩ ይጠቅማሉ፣ ምንም ጥያቄ የለውም። ግብጽ ሞኞች ናቸው። በቃ የማይችሉትን የሌላቸውን አቅም ጭምር ኃይል እንጠቀማለን ነው የሚሉት። ኃይል የመጠቀም ፍላጎት፣ የግብጽ ፍላጎት የመጨረሻው ኃይል የመጠቀም እንቅስቃሴ የቆመው 1875 76 ጉራዕ ላይ፣ ፍላጎቱ ግን አሁንም አለ፣ ድሮም ነበረ። So ኢትዮጵያን በአካል በዚህ በዛ ደረጃ ኃይል ተጠቅመው ሞክረውት የሚያውቁት እስከ መጨረሻው ጉዳዩን እንዳይሞክሩት ያደረገ አንድ ወቅት የተፈጸመ ነገር ነበረ። አብይ ይህን አያውቅም። ስለ ታሪክ ዝም ብሎ መርጦ አንዳንድ ነገር ሊልሽ ይችላል እንጂ በተግባር ይህን ታሪክ በደንብ ቢረዳ ኖሮ፣ ኢትዮጵያውያን ስለ ጥቅማቸውን አሳልፈው እንደማይሰጡ ቢያውቅ ኖሮ፣ ኢሳያስን ከመተማመን ይልቅ ስለ ህዳሴ ግድብ ጠንካራ እምነት የነበራቸውን ኢትዮጵያውያንን ነበር መተማመን የነበረበት። So እንዳልሽው አብይ በተቀረቀረበት ሰዓት በራሱ ራሱ በፈጠራቸው diplomatic faux pas የሚሏቸው diplomatic ውሸቶች፣ diplomatic ስህተቶች ምክንያት ቅርቃር ውስጥ ሲገባ፣ ከኢትዮጵያ ሕዝብ ጋር የሚላተምበት ዕድል ሲፈጠር፣ ፕሬዚደንት ኢሳያስ ድሮ የተዉትን ኮት አራግፈው ለብሰው ካይሮ ሄደው ይህን ልጅ አንድ ነገር ባካችሁን ታገሱት የሚል ነገር ይሰራሉ። To that extent የኢትዮጵያ ጥቅም አይደለም የሚያራምዱት። ኢትዮጵያን ጥቅምማ የሚጎዳ 1 ሚሊዮን ስራ ሲሰሩ ቆይተዋል። አሁን የእንትናን በተደጋጋሚ እንዳሉት፣ አብይ አደጋ ላይ ሲወድቅ ማየት አልፈልግም እንዳሉት፣ የመንፈስ ነው የጡት ልጃቸው ለማዳን የሆነ ነገር ያደርጋሉ። ያ ማለት የኢትዮጵያን ጥቅም ማስከበር ማለት አይደለም። የአብይን ወንበር ለመከላከል የሚደረግ ስራ ነው ተብሎ መወሰድ ያለበት።